ልገል ነው።
አሁን እባክህ ውጣ።
በቃ አንቺ ራሱ
በቃ እስካሁን አከብሬሃለሁ። እንደውም ውጣልኝ። እሺ።
አንቺ ልንገርሽ፣
ቆይ አባዬ፣
እንደዚህ የምታስጠቃኝ አንተ ነህ።
ቆይ እርሶ ቁጭ በሉ።
ቆይ ቁጭ በል አንዴ።
ችግር የለውም። ቆይ መድኃኒት አሰርታለች
ይመስለኛል። አሰርታበታለች ብዬ ነው። አዎ፣ አይ አሰርታበታለች።
ምንድን ነው እንደዚህ እንዲያስብ?
አይ ጎበዝ ነበራ። እንደዚህ ላታስገቢ ነበር።
በእኔ በክብር እያወራሁ ሌላ ነገር እንዳይፈጠር።
እኔ ደግሞ አሁን በክብር ነው ማጫወት ማናገር።
ድብድብ
ስለዚያ አይሆንም። በቃ ልጄን ትቼ መሄድ ያው እንደሞትኩ ነው የምቆጥረው።
እሱ ያሰቡት ነገር
እሷና ልጄን
ያደረግሽው ነገር
ምንድን ነው የማደርገው? እኔ እኮ ሲጀመር ይሄ ነገር ክፍለ ሀገር ላይ ምናምን
ቆይ እስኪ አባዬ አንዴ።
የሆነ ነገር ተሰርቶበት እንጂ ልጄ በጤናው እንደዚህ አይሆንም እያሉኝ ነውና
ተስማምተን ያለ ነው። እዚህ ጋር ማንም እንዲገባብን ተራን ውስጥ እንደማልፈልግ ነግሬህ ነበር። ለአንተም ቢሆን
ማታ ትደበድባለህ፣ ቀን የምታወራው ሌላ ነው።
አባዬ እንደዛ እኮ አይደለም።
አይደለም፣ አይሆንም።
ይሄ እንደዛ አይደለም።
ከዚህ ውጪ
ህይወቴ አደጋ ላይ ነው ብለህ በስንት መከራ ነው እኔን ጨቅጭቀኝ የመጣሁት። ከዛ ደግሞ ከመጣሁ በኋላ ለእሷ ደግፈህ ትቆማለህ። ምንድን ነው ችግር?
ሀሳብ ከኔ ጋር መለየት ትፈልጋለህ
እንዴ? እንዴት? ኧረ እኔ ከእሷ
እያስፈራራሽ ነው።
እያስፈራራሁት አይደለም። እሱን እኮ እየጠየቅኩ
ልጅ ያድጋል።
እሱ ይገርማል። የ2 ወር እርጉዝ ነኝ። ስለዚህ
ሰላም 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 ሰላም፣ እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ በዛሬው ፕሮግራማችን ባለፈው እሰጥ አገባ ውስጥ ገብተን የተባረርንበትን ጉዳይ ነው ይዘን ነው የመጣ ነው። በድጋሚ ተመልሰን መምጣት እንኳን ፍላጎቱም አልነበረንም፣ ግን የሚያስገድድ ሁኔታ ተፈጥሮ ነው ዛሬ እዚህ የተገኘ ነው። ይህንን ቤተሰብ አይታችሁ ተመለሱ እስቲ። የቦክስ መለማመጃ ሳኮ ይመስል እየቀጠቀጥሽው ከዛ በኋላ ጉዳት አያደርስም፣ አልጋ ያስታርቃል፣ ፍቅር ነን ምናምን ማለት አይቻልም።
ይህ ነገር ስነግርህ በቃ አለ አይደል?
በግሌ በጣም ተመልካቾችም ያውቃሉ፣ ፍቺ ከማይደግፉ ሰዎች ውስጥ አንዱ ነኝ። የእናንተ ጉዳይ ግን በጣም አሳሳቢ ነው።
የያዘችው አጠናና እንትን ነበር፣ የበር መዝጊያ ነበር። ጀርቤንና እጄን ጭንቅላቴ ከኋላ መታኛለች በጣም።
እሺ በኋላ እናወራለን። እና ምን አልከኝ? ይኸውልህ አባ ሲጀመር ትዳር ውስጥ ካወክ እሰየው እንኳን አወክ። እዚህ ጋር ትዳር ውስጥ ምናምን ያለ ነው ጸብ፣ ማንም አይመለከተውም። ባሌ ነው አይደለ? ሚስቱ ነኝ። እንደፈለገ መደራረግ እንችላለን።
አትችሉም። እንደፈለጋችሁ መደራረግ አትችሉም።
ልጁን ከትንዴት አምጥተህ ድራማ አንተውና እቺ ሙዱ ነች። ጠዋት አሁን እናንተ ስላየ ነው ጠዋት ተነስቶ ነበር እና ልጁን ከትንዴት አምጣሽ።
እንግዲህ እንዳያችሁት ባለፈው የገቡበት ነገር እጅግ በጣም ከባድ የሆነ ቤተሰብ እየተደበደበ የሚኖር ባል ነው ያገኘ ነውና መፍትሄ ያልነውን ሀሳብ ለማቅረብ ሞክረን ነበር። ሊስማሙ አልቻሉም። እኛንም ውጡልን ብለው አስወጥተውን ነበረ። እንግዲህ ዛሬ ምንድነው እዚህ እንድንገኝ ያደረገን የልጁ ወላጅ አባት ያለበትን ሁኔታ አይተው ሰምተው እዚህ ድረስ መጥተዋል። እናንተ አሸማግሉን፣ ልጄን በህይወት ይዤው እንዲሄድ አድርጉኝ ብለው ነው እዚህ ድረስ የመጡት። እንግዲህ ዛሬ ምን ያጋጥመናል ገብተን የሚለውን ነገር እርግጠኛ መሆን ባንችልም እስቲ እንግዲህ እሳቸው ወደዚህ ይምጡና አብረናቸው እንገባለን። እሺ፣ ሰላም ነው? እንዴት ነው? ሰላም ነው? እግዚአብሔር ይመስገን። ሰላም ነው። እሺ፣ እንኳን ደህና መጡ ብለናል። እንግዲህ ያው እንትን አላልኩም አይደል? አላስቆየሁትም። እንግዲህ እስቲ ገብተን ያለውን ነገር ከነሱ ሰምተን ከዛ በኋላ መፍትሄ እንድንፈልግ ነው እንግዲህ የተገናኘ ነው። እንግባ እንደው በግሎ እነሱን ለማናገር አልሞከሩም እስካሁን ድረስ?
እንግባ። እኔ ከልጆቹ በግል እኔ አላወራኋቸውም። ያው በእናንተ በሽማግሌ መቼም በግል ለማውራት ከባድ ነች፣ ልትሳደብ ትችላለች ተብሎ ስለተነገረኝ በሽማግሌ በእናንተ በጨዋ ላስጠይቃት ብዬ ነው የመጣሁት። በዚያ ላይ እንግዲህ የእናንተ መፍትሄ እየተፈለገ ነው ተገኝቷል እና ወደ መፍትሄው እንድንገባ አድርጎናል።
እሺ፣ እንደዛ እናደርጋለን። እስቲ እንግዲህ ገብተን እነሱን እናገኛቸው።
እሺ እሺ እሺ።
Audio Jungle.
ተመልካቾቻችን እንግዲህ ዛሬ ለጋራ ዓላማ እዚህ ጋር ተሰብስበናል። ወንድማችንም ዛሬ ትንሽ ተሽሏላ። እንዴት ነህ አሁን?
አሁን ደህና ነኝ፣ ይሻለኝ።
እሺ፣ እንግዲህ ዛሬ እዚህ የተሰበሰብንበት ምክንያት አባት ጉዳዩን አስመልክቶ እዚህ ድረስ ስለመጡ ነው። እንግዲህ መጀመሪያ እስቲ ትንሽ ከአባት ጋር ማውራት ያለብን ይመስለኛል። እኔና እርስዎ ትንሽ ማውራት ያለብን ይመስለኛል።
እሺ።
እንደዛ እናደርግና እናንተ ውጭ ጠብቁን ትንሽ ሰዓት እኛ እናውራ። እሺ፣ ትንሽ ወደዚህ ተጠጉና። እሺ፣ እንግዲህ በድጋሚ እንኳን ደህና መጡ ልሎ ትፈልጋለሁ።
ደህና ቆያችሁ።
ዛሬ በእንደዚህ አይነት መልኩ ስለተገናኘን በጣም አዝኛለሁ። እንደ አንድ አባት ያሉበትን ጭንቀት ተረድቼ ነው ዛሬ እዚህ የመጣሁት እንጂ ያው ባለፈው ከዚህ ቤት ተባርሬ ነው የወጣሁት እና ብዙ ደስ አይልም ነበር የባለፈው አወጣጤ እና ወደዚህ መመለስም አልፈለግኩም ነበር። እኔ ግን ከእርሱ ጋር ስናወራ በስልክ ያሉበትን ሁኔታ ህመሙን ተረድቼ ነው የመጣሁት እና በጣም አዝናለሁ በእንደዚህ አይነት ሁኔታ በመገናኘታችን። ለመጀመሪያ ያህል ግን እስቲ ራስዎትን አስተዋውቁንና እንጀምር።
ዘነበ እባላለሁ። ገጠር ነው የምኖረው። ገበሬ ነኝ እና ሁለት ልጆች አሉኝ እስከ የምታዩት ልጅ ጋራ እና ትምህርቱን ጨርሶ ልጁ ወደ ስራ አግኝቶ መጣ።
እዚህ ወደ አዲስ አበባ
ወደ አዲስ አበባ መጣ። ከዚያ ያው በስራ ምክንያት ስለሆነ እኔም እዚያው ከባለቤቴ ጋራ እና አንድ ልጁ ጋራ ሶስት ሆነን እንኖራለን።
እዛ ነው የምትኖሩት
እዚያው ነው የምንኖረው። አዎ። እና ከዚያን ልጁ በመጥፋቱ በጣም ይጠይቀን ነበር። ብዙ ጊዜ ሲጠፋ አዲስ አበባ እዚህ መጣሁ። አሁን ይኸውና ካንተም በመገናኘታችን እኔም ደስ ብሎኛል። ልጁ
ብዙ አትገናኙም ነበር ማለት ነው።
አንገናኝም። በመጠያየቅ
ቀረ እንደ ድሮ ምናምን
ቀረ፣ እንደ ድሮ አልሆን አለ። ጸባውም የተለየ ሆነ። ስንደዋወልም በቃ ደህና መልስ አይመልስልኝም። ምክንያቱም ባለማወቄ ተነስቼ እዚህ ስለመጣሁ ሳጠያይቅ እንደዚህ ብዙ ነገር ደርሶበት በደል እየደረሰበት ተገኘ። ልጁ ተገናኘን ስናወራ አንተ ምናምን ሌላ ነገር አለኝ። ይህ ልጅ ጥሩ አይደለም፣ በቃ ሌላ ነገር ዞሮበታል ብዬ ያው በማጠያየቅ ወደ መጣሁ። አገኘኋችሁ እናንተንም። ስለዚያ ወደ መፍትሄው
እንሄዳለን። እስቲ ዛሬ መፍትሄ ለመፈለግ ነው እዚህ የተቀመጥነው። እንደው እስቲ ስለ ልጁ ልጠይቅዎት። ልጅነቱ ምን ይመስል ነበር? እንዴት አይነት ልጅ ነበር? እንግዲህ ዛሬ እንደዚህ አይነት ነገር ውስጥ ተገኝቶ ያየነው ልጅ ምን አይነት ተስፋ የነበረው ሰው እንደነበረ ለማየት ያህል እስቲ ወደ ኋላ ልውሰዱትና እንዴት አይነት ልጅ ነበር?
በጣም ጥሩ ልጅ፣ ባህሪው በጣም የተመቸ ልጅ ነበረ። በጣም ለእኛም እኔ ስራ አግኝቼ ሰርቼ ለእናንተ ጥሩ ነገር ሰርቼ አልፋለሁ የሚል ልጅ ነበረ። በጣም ተግባቢ፣ ተቤተሰብም ተዘመድም ተሁሉም ተጓደኛ ተግባቢ ነበር። ዛሬ ግን እንደተለወጠ ያው አገኘሁት። እኔንም እንደውም ገልመጥ እንደማድረግ አለኝ። ምን ላድርገው፣ ጥሩ ልጅነቱን ስለማቅ አይ ይህማ ሌላ ነገር ስለደረሰበት ነው፣ በቃ በሰላም አይደለም ይሄ ነገር ብዬ ወደ እናንተ ተጠጋሁ።
እንደው ከቤተሰብ ጋር ያለው ግንኙነት ከእናት ጋር ሊሆን ይችላል፣ ከወንድሙ ጋር ሊሆን ይችላል። እንደው አሁን ምን አይነት ደረጃ ላይ ነው? በፊትስ እንዴት አይነት ነበር የሚለውን ንገሩኝ እስቲ።
በፊት ያው ጥሩ፣ በትምህርቱም ጥሩ ጎበዝ ልጅ፣ እናቱን አክባሪ ነበር፣ እኔንም አክባሪ ነበር።
እና ጎበዝ ነበር። ብዙ አላማውን ለብዙ አላማ ነበር የታሰበው። አሁን ግን ያው ከብዙ አላማውም ወደ ትዳር ሲገባ በቃ የሆነ ነገር ተዞሮበታል። በቃ እንዲያውም ድብደባ ምንም እየደረሰበት ነው የሚል ስለሰማሁ ነው የመጣሁት እኔ። እና ደግሞ ተትዳር ውስጥ ችግር ካለ ወደ ማፋታት ነው እንጂ ይሄ እንደዚህ እኮ ነው ትዳር አይሆንም የሚል ነው የመጣሁት እኔ።
እስቲ እንደው ቤተሰብ ስለሱ አሁን ስላለበት ሁኔታ ምን ያስባል? እናትስ እሱ የሚኖረውን ኑሮ ያውቃሉ?
አይ እናትም ያው ተወያይተን ነው ችግር እንደደረሰበት ተወያይተን ነው የመጣሁት። ያው በመጠየቅ ብዙ ነገር ተረዳው። በቃ ሂድ፣ ይሄ ልጅ እንግዲህ ከትዳርም አጉል ትዳር ከሆነ ወይም በሽማግሌ አፋታና ና፣ በቃ ልጁ ያላግባብ ወደ ጸበልም ወይ ይሄዳል፣ ጥሩ አይደለም ይሄ ነገር፣ በርታና ሂድ፣ ተዘመድም ተምንም ተጓደኛ በሰፈር ሽማግሌም ቢሆን እንትን በልና አፋታ፣ የማይሆን ከሆነ እና ወደ ጸበል እንዲሄድ አስበናል።
እንደዛ ተወያይታችሁ ነው?
ተወያይተን ጨርሰን ነው የመጣሁት።
እንደው እኔም ሳየው ጎረቤትም እንደነገረኝ እንግዲህ ባለቤቱ በየጊዜው የምደበደበው ባል ሆኗል። እንደዛ ነው ኑሮ። በፊት ግን እንደው እሱ እንደዚህ ድብድብ ምናምን ውስጥ የሚገኝ ሰው ነበር ወይ? ማለቴ ይደበደብ ነበር? እንደው ስለ ድብድብስ ያውቅ ነበር?
ድብደባ ልጁ እንኳን ይህን ጥቃት ሊደርስበት ቀርቶ በጣም ጎበዝ ነበር። አሁን ግን ሴቱ ወንድ ሆኖ ወንዱ ሴት ሆነ። ስለዚያ ያው ችግሩ በውስጡ የደከመበት ምክንያት ይኖራል። ወይም ሞራል ያለው ልጅ ነበረ፣ ጎበዝ ነበረ። እንኳን ሴት ሊደበድበው ቀርቶ ግን ምክንያቱ እየታወቀ ይመስለኛል። ምክንያቱ ያው ስላዞረችበት ነው። ወይም እሱ ወደ ታይ እሷ ወደ ላይ እንድትሆን መሰለኝ እኔ ሲመስለኝ። እንግዲህ ወደ ምክንያቱ ሳይሞት መጀመሪያ ተደብድቦም ሳይሞት ወደ ጸበል ወስደዋለሁ። ያ ደግሞ መፍትሄ ነው። ጸበል ሲሄድ እና ወደ ድሮ ሰውነት ቢመለስ እታገላለሁ ብዬ ነው የመጣሁት።
እስቲ እንደው ወደ ኋላ ልመልሰውና እንደው እሱ ሲያገባ እናንተ የእናንተን ፍቃድ ጠይቆ እሷንስ አስተዋውቋችሁ የቤተሰብ ቅልቅል አድርጋችሁ በእናንተ ፍቃድ ነው የተጋቡት ወይስ እንደው በራሱ ፍቃድ ነው?
በጣም ከባድ ነበር። ገጠር አንድ ጊዜ እኛ መቼም እሱ ለአንዴ እስቲ ልጠይቅ ብሎ መጥቶ ነበር። ስናያት ይዟት መጥቶ ስናያት በቃ ስንረዳት ከባድ ሰው ነች፣ ኃይለኛ ነች፣ ታንጓጥጠዋለች ምናምን ትለዋለች። እኛም ፊት እንኳን እንዲያው አታከብረውም። እና ውስጣችን በቃ ይቺ ሰው በቃ ወደ ትዳር አይደለችም ለሱም እኮ ነው ሰው አይደለችም ይቺ ነገር ቢቀርበት ጥሩ ነበር የሚል ልባችን አስቦ ነበር። እና እናቱም በቃ ይቺ ሰውማ ከባድ ነው፣ እኛንም እኮ ትገላምጣለች ራሱ እንኳን እሱን አዎ አለችኝ። አዎ ክብር የላትም ይቺ ለእናት ለአባትም የምትገዛ አይደለች እንኳን ለሱ የሚል ነገረችኝ ባለቤቴ። ስለዚያ እንግዲህ እስቲ ቆይ ይታይ በማለት ያው ተመልሰው ወደ አዲስ አበባ መጡ። ከዚያ ሆነ ያው እንደተባለው ሆነ። በቃ
እዚህ ከመጡ በኋላ ከእናንተ ጋር ያለውን ግንኙነት እሱ በሂደት ነው ያቆመው ወይስ ቀጥ ቀጥ አድርጎ ከእናንተ ጋር መገናኘቱን ነው ያቆመው?
አቆመ። በቃ ያው ተገዥ ሆነ። በቃ ተገዥ ሆነ። እሷ ለእሷ ተገዥ ሆነ። በቃ እናት አባቱንም አስጠላው መሰለኝ፣ ያው ምክንያት ስላለው ማለት ነው። የተደረገበት አለ። እርግጥ እንዲያው ወዶ አይደለም ልጁ በጣም መልካም ልጅ ነበረ። ስለዚያ አሁን ተዚህ ሁሉ ወደ መፍትሄው እንድንገባ ነው ያሰብኩት።
እንገባለን፣ መፍትሄ እንፈልጋለን። እንግዲህ ወደ መፍትሄው እንገባለን። ዋናው ዛሬ እዚህ የተሰባሰብንበት ምክንያት ለሱ ትክክለኛ የምንለው መፍትሄ ለመፈለግ ነው። ግን በሱ ፍቃድ ላይ ይመሰረታል መሰለኝ። ባለፈውም እኔ እንትን ልላቸው ሞክሬ ነበር። መፍትሄው መለያየት ነው። በዚህ ሁኔታ ከቀጠላችሁ አንዳችሁ ገዳይ ሌላኛችሁ ሟች ነው የምትሆኑት። እንደዚህ ድብድብ ያለው ትዳር ብዙም ርቀት ይሄዳል ብዬ አላስብም እኔ በግሌ ብዬ ላስረዳው ሞክሬ ነበር። ግን ከዛ ያለፈ እርስ በርሳቸው አሁን የተሳሰሩበት ደረጃ ላይ ናቸው። ያው እንደሚያውቁት ልጅም አለ መሀል ላይ። ቀላል ይመስሉታል እነሱን ማለያየት እርስዎ እንደሚሉት?
ያው እንደ ቀላልም ባይታይ ልጅ የተወለደው ልጁ ነው፣ በቃ ልጁ ነው። የማይሆን ከሆነ እሱ ወደ ከባድ ችግር ከሚደርስ ልጁን ወይም ወደ እናቱም ቢሆን ወደ አባቱ ችግር የለውም የማለት ነው እንጂ ልጅ አይጣልም። እና እሷ ተፈቀደ ልጁን ትይዛለች፣ እሱም ተፈቀደ ተነጋግረው ያው በዚህ ኑሮ ልጅ የማያድግም ማለት ነው። ወይ አንደኞቹ ይሞታሉ። ከዚያ ሁሉ በሰላም መለየቱ ይጠቅማል የሚል ነው እንግዲህ እዚህ የመጣ ነው። ስለዚያ ወደ አባቱም ወደ እናቱም ቢሆን ያው ልጃቸው ነው፣ ምንም ችግር የለን እንረዳዳለን የሚል ነው። እና በዚሁ ብንጨርስ ለምን እስቲ እናንተም ሽማግሌም እኮ ነው ወደ መፍትሄ የሚያስቀምጠው እና ብታደርጉልኝ የተሻለ ይመስለኛል።
እሺ፣ እንግዲህ ከእርስዎ ንግግር እንደተረዳሁት ከሆነ የሆነ ነገር ተሰርቶበት እንጂ ልጄ በጤናው እንደዚህ አይሆንም እያሉኝ ነው። እና እስቲ እንደዚህ ተሰርቶበት ነው ብላችሁ እንድታምኑ ያደረጋችሁ ምንድን ነው? ፍቅር አይደለም እሱን እያኖረ ያለው?
አይ እኔ በራሱ አሁን ሳየው በፍቅር ተሳስሮ አይመስለኝም። እሷ ተገዢ ሆኖ እንደፈለጋት እየደበደበች እሷ የበላይ ሆና እንዲኖሩ መሰለኝ እሷ ሀሳቧ። በጣም ኃይለኝነትም ሆነ በምን እሱ ያ ችግር ስላለበት ደከመ። በቃ እሷ ያለችውን ነው የሚሰራውም፣ ሲደበደብም ዝም ይላታል። በቃ እሱ እየተጎዳ ነው። ያው እንደምታዩት አቅሙ አነሰ በቃ። ስለዚያ ምንድን ነው ይሄ ነገር ከሚሞት መጀመሪያ እኛ መቼም እኔ ወልጄዋለሁ፣ እንደው የትም የሚወድቅ አይደለም። አይኔ እያየ ወይም ጆሮዬ እየሰማ ዝም አልልም። እና እንደዚህ ከሚሆን በሰላም ቢለያዩ የተሻለ ይመስለኛል።
መድኃኒት አሰርታለች
አሰርታበታለች ብዬ ነው። አዎ፣ አይ አሰርታበታለች።
ነው እንደዚህ እንዲያስብ?
አይ ጎበዝ ነበራ። እንደዚህ ዘመዱንም እናት አባቱንም እንደዚህ ዝም ብሎ የትም ዝም ብሎ አይቀርም ነበር። እና
ብዙ ጊዜ ግን ወንድ ልጅ ወደ ትዳር ሲገባ መጽሐፉም እንደሚለው እናት አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። እናት አባቱን ስለተወ ብቻ እሷ አሰርታበት ነው ማለት እንችላለን?
በሱ ብቻ አይደለም ማለት ዝም ብሎ አይቀርማ። አንዴ ብቻ መጡ ቀሩ በቃ። ስለዚያ እሱ ምንድን ነው ስለው በቃ ሂድ ሂድ አይለኝም፣ እናቴ አባቴንም እናንተን አስጠላኝ እና ትዳሬ በእርግጥ ትዳሬ ነበረ። ተትዳር መካከል እናት አባትንም የሚያስጠላ አይደለም፣ ግን ሂድ አይለኝም ምን ላርጋችሁ ብሎ ስለተረዳሁት ነው። በዚያ ነው እንግዲህ ጥርጣሬ የገባኝ። ልጁ እንደዚህ ለሴትም የሚጠቃ አይደለም ነበረ፣ ወንድም አያጠቃውም ነበር። በጣም ጎበዝ ነበረ። ከፍቅር ውጪ በጥል ራሱን የቻለ ተመቶ አይገባም ነበር። ያው እንግዲህ ዛሬ እንደዚህ ሴት እያጠቃው መጣ። በዚያ ነው እንግዲህ የምንረዳው።
እኔ አምናለሁ እሱ የጸበልም እንደየእምነታችን እንደየእምነቱ ወደ እምነት ቦታ መሄዱን እቀበላለሁ። ምክንያቱም ፍላጎትም የለውም ከእንደዚህ አይነት ነገር ለመውጣት።
አሁን እሱ ከዚህ ትዳር የመውጣት ፍላጎት የለውም እና ወይ ደግሞ በስነ ስርዓት እየሆነበት ያለውን ነገር አይቶ እንትን ለማለት ለማስተካከል ፍላጎት የለውም። ዝም ብሎ ነው የሚኖረው። ይሄንን ኑሮ ተቀብሎ ይሄ ጤና ነው ብዬ እኔም አላምንም። በእርግጥ ግን ምን ማድረግ ይቻላል? እሱ እኮ ፍቃደኛ ካልሆነ እኛ ጎትተን ልንነጣጥለው አንችልም። እስቲ እንደው እንደ አባት ምን ማድረግ ይቻላል ብለው ያስባሉ?
እኔ ለማንኛውም አሁን ይዤ እሄዳለሁ እንደምንም ብዬ ይዤ ሄጄ ወደ ጸበል ከዚያ ቁርጡን አውቀዋለሁ። ወደ ጸበል ወስጄ መፍትሄ ይፈለግለታል። ከዚያን ወዲያ ከፈለገ ከዚያን ወዲያ ወይም የሚፋታበትን ራሱ በሰላማዊ ሲመጣ በቃ እስከ ዛሬ ለካ እንደዚህ ነር ያለው አሁን ሰውነቴን አወቅኩት። በቃ ይቺ ሰው ለካ ያላግባብ እሷ ከላይ ሆና ወይም በላይ ሆና እንደ ወንድ ሆና አስተዳደረችኝ ለካ እኔ ለካ አላቅም ነበር፣ ውስጤና በጭርሹን አልረዳም ነበር። አሁን ግን ስለተረዳው ይቺ ሰው ይህን መፍትሄ ስላገኘው በቃ ብሎ ሊረዳ ይችላል። ያን ጊዜ ቢፋታም የራሱ ባይፋታም የራሱ ለማወቅም ለመረዳትም አሁን ይዤ ነው የሚሄደው እኔ በትክክለኛ በፍቅር።
እንደው እስቲ ለመጠየቅ ያህል ነው፣ እርሱና ባለቤቱ ምን አይነት ግንኙነት ነበሩት? ይጣሉ ነበር? እንደዛ አይነት ጸብ ምናምን እያየ ያደገው በእናንተ መካከል የነበረ ጸብ ነበር?
እኔ ከባለቤቴ በፍቅር ነው የምንኖረው። ልጆቹም እንኳን ከባለቤቴ ቀርቶ ልጆቹም በፍቅር ብቻ ነው ያሳደግኳቸው። በፍቅር ያደጉ ናቸው። በፍቅር የተረዱ ናቸው። እንግዲህ የኔ ባለቤት በጣም ትሁት እናት፣ እንደ እናት ነው የምትቆጠረው ለኔ። በጣም ፍቅር ያላት ሰው ነች። እንኳን ልጅ ፊት ልንጣላ ቀርቶ ልጆቹን እንኳን እንደዚህ ቁንጢጣ አያርፍባቸውም። በፍቅር ብቻ ነው ያደጉት እና ስለዚያ በዚያ ነው
እንጂ
የተማረውም የጨረሰውም በፍቅር ብቻ ነው። እና ስለዚያ ልጄ ምንም ነገር ስለሌለበት የእኛን ራዕይ ይዞ አልተከተለም። ወይም በፍቅር የምናድርበትን የፍቅር የባልና ሚስትን ይዞ ነበር። እናቶቼ አባቶቼ እናንተ እንደዚህ በፍቅር እንደዚህ ያሳደጋችሁን እናንተም ጥልም አታውቁ የሚል ልጅ ነበር እና ያንን ይዞ ነበር የሚሄደው። ግን ችግር ስላለ ነው አሁን እስከዚህ የደረሱት። የራሳቸው።
እሺ እንግዲህ ጥሩ ቆይታ ነበር ከእርሶ ጋር ያደረግነው። ግን እስኪ እንግዲህ አምጥተን እንደ ሽማግሌ እኛ ራሳችን ልናሸማግላቸው እንሞክርና በሰላም የሚለያዩበትን መንገድ ብንጠቁማቸው የነሱ ፍቃድ ከታከለበት እስቲ እንግዲህ ነገሮች የሚስተካከሉ ይመስለኛል። ተመልካቾቻችን ግን ፕሮግራማችን ይቀጥላል። አሁንም እናንተ ግን like፣ share፣ comment እና subscribe ማድረጋችሁ እንዳትረሱ። አብራችሁ ነው። ተመልካቾቻችን መፍትሄ ፍለጋ ተሰብስበናል። የተሻለ ነገር ተግባብተን እንደምንጨርስ ተስፋ አደርጋለሁ። እንደ ባለፈው አይነት ነገር እንደማይደገም፣ ባለመግባባት ነገሮችን እንደማንጨርስ ተስፋ አደርጋለሁ። እንግዲህ ዛሬ አባትህም እዚህ የተገኙበት ምክንያት እየደረሰ ያለውን ነገር ለማስቆም እና የተሻለ ነገር ለሁለታችሁም የሚበጅ ነገር ፍለጋ ነው እዚህ የመጡት። ስለዚህ ያው እንግዲህ ለመነጋገር የሞከራችሁ ይመስለኛል ከካሜራ ውጭ። አሁንም እንግዲህ እሳቸው የሚሉትን እንስማና ከዛ መፍትሄውን አብረን እንፈልግ።
እሺ እኔ ልጄ በእርግጥ ያው ወደ የመጣሁት እሷም እንደ ልጄ ነበር የማያት፣ እሱም ያው ልጄም ቢሆን ግን ስናይ ስረዳ ልጄ ያላግባብ እንደሆነ አውቄዋለሁ። ያው እሷ በከባድ በቴክኖሎጂ ወይም በ system እንደገዛችው አወቅኩት። ለዚያ ልጄ ያላግባብ እንደዚህ አልተቀመጠም ወይም እየተረገጠ እየተመታ እየተደበደበ እንደዚህ መሆን የለበትም። እኔ ሽማግሌ ይዤ መጥቼ ያው በፍቅር እንድትለያዩ እና ልጁ ደግሞ ወደ ጥሩ ህይወቱ እንዲመለስና ከዚያ ወዲያ በሽማግሌ ደግሞ እንደገና ብትስማሙም ትስማማላችሁ። የልጁን ሁኔታ ለማዳን አስቤ ነው።
እንግዲህ ቅድምም እንዳልኳችሁ እናንተ የተነጋገራችሁ ይመስለኛል። ስለዚህ ሀሳባችሁ ማወቅ አለብን አይደል? እናንተ ምን ትላላችሁ?
እንግዲህ ባለፈውም የተፈጠረውን ነገር አይተናል፣ የተደረገውም ሆኗል እና እኔና ባለቤቴም ደግሞ ተስማምተን እየኖረን ያለ ነው። ከዛን ቀን በኋላ ማታ አውርተናል፣ ተስማምተን ያለ ነው። እዚህ ጋር ማንም እንዲገባብን ትዳር ውስጥ እንደማልፈልግ ነግሬክ ነበር ላንተም ቢሆን እና እኔና እሱ ተስማምተን ልጃችንን ማሳደግ እንዳለብን ትዳሩ ጸብ እንዳለም ነግሬካለሁ። ስለዚህ ተስማምተን ልጃችንን እንደምናሳድግ ቃል ተገባብተናል። ስለዚህ እሱም ደግሞ ከኔ ጋር መኖሩን ደግሞ የሚፈልገው ነገር ነው። እዚህ ጋር ፍቺ መለያየት ምናምን የሚባል ነገር አይደለም። እኛ ሌላም ሰው የማይፈልገው ሰው ነው። ምክንያቱም ልጅ አለ። ሰው እኮ ዋሽቶም ያስታርቃል አይደለ? ስለዚህ እኛ ፍቹን አንፈልገውም። እሱ ዳግመን ብትጠይቀው እንደዚህ አይነት መልስ ነው የሚመልስል።
አሁን እኮ ልጠይቀው ነው የእሱን ፍላጎት እስቲ ልስማ።
ያኔ ያው አንድ ላይ ብንቀጥል ይሻላል። ያው እኔ ፍቺውን በጣም አልፈልገውም። ምክንያቱም በመሀል ልጅም ስላለ ልጁ በምን ሁኔታ እንደሚያድግ በምን ሆኖ እንደሚያድግ ራሱ ማወቅ ነው። እንግዲህ ተፋታህ ማለት ልጁ የባስ ጎዳና ላይ መውጣት ነው። ምንም ለልጁ እንኳን አርአያ መሆን እንኳን አንችልም። ስለዚህ እኔ አብረን ብንቀጥል ይሻለኛል። አንድ ላይ ብንሆን ይሻላል።
እሷ ያለችውን ለመድገም ያህል ነው ወይስ የራስ ፍላጎት ነው?
አይ እኔ የራሴ ሀሳብ ነው። ይሻለናል፣ አንድ ላይ ብንሆን ይሻለናል።
እናንተ አንድ ላይ ልትሆኑ የማትችሉባቸው 1000 ምክንያቶች አሉ። እናንተም በዚህ ደረጃ እንድትለያዩ ካላደረግናችሁ ነገር እርስ በርስ የምትጎዳዱ ሰዎች ስለሆናችሁ ብለን ነው። የአባትህም እዚህ ድረስ መምጣት በጤናው አይደለም ልጄ ብለው ነው የሚያስቡት። ስለዚህ እናንተ ለምንድን ነው በዚህ ጉዳይ ተስማምታችሁ ቢያንስ እንኳን ለትንሽ ጊዜ በትዳር መሀል ለማሰቢያ ጊዜ እንኳን የማትወስዱት? እንደዚህ ነው የምንቀጥለው ምናምን ጎረቤቶቻችሁም ሲነግሩን ነበር። እኛ ከሄድን በኋላም ጸብ ውስጥ ነበራችሁ እናንተ። የሚቆም ነገር አይደለም። በየዕለቱ እንደዚህ አይነት ነገር ውስጥ የምትሆኑ ሰዎች ለምንድን ነው እንትን ድርቅ ብላችሁ እዚህ ትዳር ውስጥ መሆን የምትፈልጉት? እኔ አልገባኝም። አንቺስ ምን ታተርፊያለሽ ከዚህ?
እኔ ከባለቤቴ ጋር ተለያይቼ መኖር አልችልም። በጣም የምወደውና በጣም
ከወደድሽው በዚህ ደረጃ ምን ያጣላችኋል? ምንድን ነው የጋራ ትዳር ውስጥ መጣላት አለ፣ ግን መደባደብ ደግሞ የለም። መደባደብ normal አይደለም። እዚህ ሀገር ስለሆነና ብዙ ህጉ ገፍቶ ስለማይመጣ እንጂ ከኢትዮጵያ ውጭ ብትሆኑ አውሮፓና አሜሪካ ባልና ሚስት ተነካካ ማለት የነካው አካል አለቀለት ማለት ነው። ህይወቱን ነው በእስር የሚያሳልፈው። በቅርብ የተከሰቱ ነገሮች ራሱ social media ላይ አይታችሁ ታውቃላችሁ አይደል? እንደዚህ አይነት ነገር በሌላው ዓለም ጭራሽ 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 ከባድ ወንጀል ነው። ከባድ ወንጀል ነው። እኛ ሀገር ስለሆነ tolerate ስለምናደርግ እንደዚህ ስለምናሸማግል እያሸማገልን ነው እናንተን አሁን ስለምናሸማግል ስለምናቻችል እንጂ ይሄ እኮ በሌላው ዓለም እኮ ትልቅ ወንጀል ነው እኮ። በንግግር የሚፈታ ከሆነ እዚህ ደረጃ ድረስ ለምን ደረሰ?
ምክንያቱም እንግዲህ ክርክሯን ተመልከተው። እንግዲህ እሷ ይዛ ብቻ እሱን ልገዛ ነው ሀሳቧ። እንግዲህ እሱም ያው ችግር ስላለበት ምክንያት ስላለበት እሱ የእሷን ነው የሚሰማው። አንፋታም እንዳለ ይኸው ትረዳለህ። እና ስለዚያ አሁን ልጁ በመካከል ላይ ችግር ላይ ነው ያለው። እኔ ልጄን ትቼ አልሄድም በመሰረቱ እና እሷ ይኸው እንግዲህ እኔ ማታ ትደበድባለች፣ ቀን የምታወራው ሌላ ነው።
አባዬ እንደዛ እኮ አይደለም።
አይደለም፣ አይሆንም።
ይሄ እንደዛ አይደለም።
ከዚህ ውጪ ይዤ ሄጄ ከዚያን ወዲያ ጸበል አስገባለሁ፣ ትመለሳለህ።
አይ እንደዛማ አይሆንም። እኔ ከእሷ ጋር በቃ እንቀጥላለን ነው። እኔ
አንተማ
ምንድን ነው የምትቀጥለው? ምን
አሁን እኮ ሌላ ልጅ ነው የሚገዛህ። የእሷ ያደረገችብህ ነገር ስላለ ነው እንጂ አሁን እሷን የወደድክበት ምክንያት ይሄ ነው።
ኋላ ትደበደብ ነበር፣ ጎበዝ ልጅ ነበር፣ ሰው
ኧረ እኔ ምንም እንደምታውቀው ነው።
የሚያወሩ ሲጀመር የምን መነጋገር የምን መነካከት?
ሲጀመር እንደምታውቀኝ አይደል እንዴ? ልጅ አይደል እንዴ?
የመጣሁት ለዚህ ነው፣ ለዚህ መፍትሄ እንዲፈለግ ነው። እኔ ልጄን ትቼ መሄድ ያው እንደሞትኩ ነው የምቆጥረው።
እሱ ያሰቡት ነገር
እሷና ልጄን
ያደረግሽው ነገር
ምንድን ነው የማደርገው? እኔ እኮ ሲጀመር ይሄ ነገር ክፍለ ሀገር ላይ ምናምን
ቆይ እስኪ አባዬ አንዴ
ይኸውና አሁን እኮ እኔን ተው፣ እኔ ትዳሬን አልፈታም ነው የሚለው።
ይሄ ሲጀመር
ይኸው ያረግሽበት ነገር ስላለ ነው እና እንደማይፈታ አርገሽበታል።
እኔ የትም አልሄድም፣ ልጄና እሷን ጥዬ የትም አልሄድም።
ቀን ለሌላ ደህና ትመስያለሽ፣ ማታ ትደበድቢዋለሽ ሲገባ ሲወጣ እና ይሄ ልጅ ሙት ልጄ ይሙት ታዲያ።
እርሶ ከባለቤቱ ተጣልተው አያውቁም? ኧረ ጋሺ ምን ሆኖ ነው? እኔም እኮ እዚህ ጋር እኮ ትዳር ነው። እዚህ ጋር ትዳር ፈቶ ይሂድ ማለት ነገር
የተወለደው ልጅ የራሱ እድል አለ። በቃ እድሉን ይዞ ይጓዛል። አንቺ አሁን ይህን ልጅ ወስጄ ተጸበል ጸበል ብዬ አድና
ልጁማ ብቻውን አያድግም። ምን ሆኖ
አሁን እኔ እሺ እንደዚህ ከመንጫጫት ይልቅ
ሽማግሌ ይዤ የመጣሁት ለዚያ ነው። እንግዲህ በጥሩ መፍትሄ እንለያያለን ብለን ነው።
አይሆንም ነው ይኸውልህ ለመጨረሻም ይኸውልህ ለመጀመሪያም ለመጨረሻም ጊዜ ልንገርህ፣ በቃ አይሆንም። ብቻውን ማደግ አይችልም። ልጁ ሕፃን ልጅ ነው።
አሁን አንተ ልጅ ልጅ የምትለው እኔ በጣም የምታካብደው ነገር ምክንያት እየፈለግክ ካልሆነ በስተቀር ልጅ ምን ይሆናል?
አይ እንደዛማ መሆን የለበትም።
ምን ይሆናል?
ጎዳና ላይ ይውጣ።
ምንድነው ጎዳና
ልጁን እንረዳለን። በቃ ልጁን እንረዳለን።
ማሳደግ ይቻላል።
ማሳደጊያ ይሰጣል።
እንደኔ ሆናችሁ አታሳድጉትም።
ችግር አለ።
አይሆንማ።
ችግር ስላለብህ እኮ ነው አሁን እንደዚህ
የምንም ችግር የለም ነው። የምንም ችግር የለም።
ተሷ እንዳትለይ እኮ ያደረገችብህ ስላለ ነው።
እኔ ግራ ያጋባኝ ነገር ምን መሰላችሁ? እንደዚህ ተረጋግተን እንድናወራ ፈልጋለሁ። ግራ ያጋባኝ ነገር ተደበደብኩኝ፣ እየተጨነቅኩ ነው፣ ትዳሬ ጥሩ ላይ አይደለም፣ ህይወቴ አደጋ ላይ ነው ብለህ በስንት መከራ ነው እኔን ጨቅጭቀኝ የመጣሁት። ከዛ ደግሞ ከመጣሁ በኋላ ለእሷ ደግፈህ ትቆማለህ። እኔ ያልገባኝ ነገር አይታይህም? እየተደረገብህ ያለው ነገር እየተደበደብክ እየተቀጠቀጥክ የምትኖረው ኑሮ ምንም አይታይህም?
ምንም አልሆንኩም እኮ።
ምንም አልሆንኩም ማለት ምን እንደሆነ እኮ ሆነ ነው የጠራኝ አይደል? ለምንድን ነው እሷን ስታያት ሀሳብን የቀየርከው? ባለፈው በስነ ስርዓት እያስረዳን ታስታውስ ነበር አይደለ? በስነ ስርዓት ነው ያስረዳን። እሷ በሌለችበት እሷ ከመጣች በኋላ ተቀየርክ። ምንድን ነው ችግር?
ሀሳብ ከኔ ጋር መለየት ትፈልጋለህ
እንዴ? እንዴት? ኧረ እኔ ከእሷ
እያስፈራራሽ ነው።
እያስፈራራሁት አይደለም። እሱን እኮ እየጠየቅኩልህ ነው። የሚመልስልህ መልስ ይሰማል።
የምን መስፈራራት ነው እንዴ? ይሄ እንደዚህ የሚሆን ነገር አይደለም።
በምን የተደረገበት ስላለ እኮ ነው።
አንድ ላይ
አሁን እንግዲህ ይኸው አሁን እሱ የሚያወራው ሌላ ነው። ደግሞ አሁን እሷን ሲያይ እንደዚያ ነው። በእጇ ስላለ እኮ ነው። በቃ ያደረገችበት
ጎረቤት የነገረን ነገር ለምንድን ነው የምትሰማው?
አርጋለች። በቃ ስላረገችብህ ነው አሁን እንደዚህ የምትሆነው። በሌላ ጊዜ normal ሆነህ
ቆይ እኔንም ስሙኝ ጋሽ፣ ሲጀመር
ወዴት ልግባ፣ እንዴት ነው ዘመድም ጠላኝ፣ አሁን እኮ እየተቀጠቀጥኩ ልሞት ነው ነበር የምትለው አንተ ለሽማግሌዎች። ግን አሁን ደግሞ ሽማግሌዎች በሉ በሰላም ተለያዩ ስትባል ደግሞ እሷን ስታገኝ እሱ ያ ስላለ እሷን ደግሞ ትደግፋለህ።
ቆይ እሺ፣ በምን እርግጠኛ
አንለያይም፣ መለያየት አልፈልግም ነው የምትለው። ይሆንና
ምን እርግጠኛ ኖሮት ነው ጋሽ እንደዚህ አይነት ነገር የሚያወራው? ምንድን ነው እኮ እርግጠኛ የሆኑት ነገር እዚህ ጋር እኮ ትዳር ነው የያዘው አይደለ እንዴ?
ለምንድን ነው?
እኔ እንደዚህ ነገር አላውቅም። የአዲስ አበባ ልጅ ነኝ። እሺ፣ ተወልጄ ያደግኩት ነገር እዚህ ነው። ስለ እንደዚህ ነገር አላውቅም።
አንቺ እኮ ተገጠር የተወለድሽ ነሽ፣ እዚያ ያመጡልሻል። ለዚያ እኮ ነው
እኔ አዲስ አበባ
ልጅ። አባዬ እንደዚህማ አይናገሯት ባለቤቴ። እንደ
አይሆንም። ልጄን እኔ ወደ ጸበል ወስዳለሁ። በቃ
ሲጀመር እኔ እንደዚህ ነገር አላውቅም። እርሱም ደግሞ ቤቴን ከፍቼም ደግሞ ያስገባሁት ደግሞ ሊያስታርቁን ስለመሰለን ነው እንጂ እንደዚህ አይነት ነገር ቤቴም ላልፈቅድለት እችላለሁ። ምክንያቱም እሱ የኔን ብቻ ነው አሁን ላይ ያለው። በቃ አሳልፈው ሰጥተውኛል፣ ትዳሬ ነው። እርሱ ደግሞ ወስዶ ሌላ ነገር ቢያደርጉብኝስ እርሱ። ስለዚህ እኔ ባሌን አልሰጥም። በቃ እሱም ደግሞ ፍቹን አይፈልግም።
ያረግሽው ነገር ስላለ እኮ ነው።
ምንድን ነው ያደረኩት? እርሱ ያውቃሉ ማለት ነው።
አሁን እኮ እኔንም ላታስገቢ ነበር።
በእኔ በክብር እያወራሁ ሌላ ነገር እንዳይፈጠር።
እኔ ደግሞ አሁን አንቺንም በክብር ነው ማጫወት ማናገርሽ። ስለዚህ አይሆንም። በቃ ልጄን ይዤ ነው የምሄደው። በቃ
አይሄድም፣ አይሄድም። አንተ መሄድ ትፈልጋለህ? ተናገር እንጂ ምን ይዘጋል?
እንደዚህማ ያረገችብህ ስላለ ነው እንደዚህ እኔን አይሆንም የምትለው።
አይሆንም፣ አይሆንም፣
አይሆንም ማለት በኋላ ነው።
አሁን እኔ አንቺ
በምንም ተአምር ትቼ አልሄድም።
አንቺ ተረጋጊና አንድ ነገር እናወራ።
አይ ሲጀመር ሰው እኮ ዋሽቶ እንጂ የሚያስታርቀው ትዳርን በቃ ብሎ እኮ ጎትቶ ማንም አያደርገው።
ምንድን ነው የምትፈልጊው?
እኔ በቃ ትዳሬን መፍታት አልፈልግም። በቃ አንተ ለምንድን ነው የማትይዘጋል? አትናገርም እንዴ?
አሁንም ልትደባደቢ ነው? እኛ ቁጭ ብለን
አሁን ደግሞ ይኸውና እያስፈራራችሁ
እኛ ቁጭ ብለን የምታስፈራሪው
እሱ እኮ ያው ስለተደረገበት ምንም ሞራሉ ሞቷል።
ምን ታስፈራረው ነገር አይደለም።
አይሆንም።
በቃ።
እኔ ምንም ግልጽ አልሆነልኝም። ልጅ ልጅ የምትሉት ነገር ምንም ግልጽ አልሆነልኝም። ልጅ በአንድም በሌላም መንገድ ያድጋል። በቃ ማደጉ አይቀርም። ግን እንደዚህ የሚገዳደሉ ቤተሰቦች፣ በነፍስ የሚፈላለጉ ቤተሰቦች መካከል ቁጭ ብሎ ልጁስ ምንድን ነው የሚማረው? ምንድን ነው ከእናንተ የሚያየው? አንቺ እንዲገባሽ የምፈልገው ነገር ለአንቺ ምን ይጠቅምሻል በዚህ ሁኔታ ውስጥ መኖሩ? እሱ
ልጃችንን አብረን ማሳደግ ነው ያለብን።
ልጅ ያድጋል።
እሱ ይገርማል። የ2 ወር እርጉዝ ነኝ። ስለዚህ ይሄ ፍቺ የሚባለው ነገር እኔ አልስማማበትም። ልጄን በምን ላሳድግ ነው? ገና ሆዴ ውስጥ ሆኖ አባቴስ ብሎ ማለት አይቀርም አይደል? ሲያድግ ያኛውም አለ። ስለዚህ ፍቺ የሚባለው ነገር እኔ አልስማማበትም። ሲጀመር እንደውም እስካሁን በጣም ጊዜ ሰጥቻቸዋለሁ። ከእናንተ ጋር ይሄን ያህል መከራከርም አልፈልግም። በቃ እንደውም
እየዋሸች ነው፣ እየዋሸች እርጉዝ ነኝ የምትለው እርጉዝ ነኝ ትላለች።
አሁን ይሄ የኔ ቤት ነው።
አሁን እየዋሸች እሱን ብቻ ላለመልቀቅ ነው እንደዚህ የምታደርገው።
እሺ ምርመራ ወረቀት
ልጄን እኔ ልጄን ይዤ እሄዳለሁ። በምንም ተአምር አይሆንም።
የምርመራ ወረቀት ቆይ እኔ ከእንዴ ባሌ እኮ ነው አይደለ? ላረግዝለት እችላለሁ።
በቃ አይሆንም።
ስለዚህ አሁን
አንቺ እየገዛሽ እየረገጠሽ ልትኖሪ ልጅ ልገል ነው በቃ አንቺ ራሱ
በቃ አሁን አሁን እባክህ ውጡልኝ። በቃ እስካሁን አከብሬሻለሁ። እንደውም ውጣልኝ። እሺ
አንቺ ልንገርሽ፣
ቆይ አባዬ፣
እንደዚህ የምታደርጊው ቤትሽ ስለሆነ ነው።
እንደዚህ
ቤተ እግዚአብሔር ነው።
ቆይ፣ ቆይ።
እባክሽ እሄዳለሁ። ምን ችግር አለው?
ቤቱ የጋራ ቤት እኮ ነው።
ምንድን ነው?
አንቺ ብቻ አይደለሽም እዚህ ቤት።
ምንድን ነው የምትለኝ?
አንዴ ቆይ ያለ
ምን ቆይ ልቀቅ። አንተ ነህ የምታስጠቃኝ፣ የምታስጠቃኝ አንተ ነህ።
ቆይ እርሶ ቁጭ በሉ።
ቆይ ቁጭ በል አንዴ።
ችግር የለውም። ቆይ እንረጋጋ።
ይኸው በቃ እሺ፣ እንድሄድ ነው አይደል የምፈልገው።
አንቺ
በቃ እማዬን አያታለሁ። እኔ ለአንድ ሳምንትም ቢሆን አይቻት እመጣለሁ።
የት ነው የምትሄደው ደግሞ?
እናቴን አይቻት እመጣለሁ። አንድ ሳምንት ነው፣ ለአንድ ሳምንት አይቻት እመጣለሁ።
ከአንድ ሳምንት ብታሳልፍ ግን እኔን እዚህ ቤት እንደማታገኘኝ እወቅ።
ይሄን ችግሩ
እሺ በቃ በጣም ጥሩ በቃ ጥሩ ሀሳብ ነው።
ለአንድ ሳምንት ነው እኮ፣ እናቴን እኮ ነው አይቻት የምመጣው።
ለአንድ ሳምንትም ቢሆን አንቺም ለብቻሽ ተረጋግተሽ የማሰቢያ ጊዜ ታገኛለሽ፣ እሱም ከቤተሰቡ ጋር ተገናኝቶ የማሰቢያ ጊዜ ያገኛል። ከዛ በኋላ መፍትሄዎቹን እንዳለ አብረን እንፈልጋለን። አንቺ ግን እዚህ ቁጭ አድርገሽው በዚህ አካሄድሽ ነገ ሌላ ነገር ይሄ ልጅ ይሆናል። ስለዚህ የአንድ ሳምንት የማሰቢያ ጊዜ father እሱም ልጆትን ይዘው እንዲሄዱ እናድርግና እዛ የማሰቢያ ጊዜ ያግኝ። አንቺም ብቻሽንም ሆነሽ ወይ ደግሞ ከቤተሰቦችሽ ጋር ሆነሽ የማሰቢያ ጊዜሽን ተጠቀሚበት። ስለዚህ በዚህ እንስማማና በዚህ እንለያይ። ዛሬ አንተ ከ father ጋር እንድትሄድ ነገ ከነገ ወዲያ ምናምን የሚል ነገር አይኖረውም። እንደዛ መሆን አይችልም። እዚህ ቤትም ማደር የለባቸውም።
አይ ችግር የለውም።
Plus
አላድርም እኔ።
በእንደዚህ አይነት ሁኔታ ውስጥ ሆናችሁ ማደርም መዋልም አያስፈልገውም። ስለዚህ ዛሬ እሱ ይዘጋጅ ይሂድ።
በልጄ ሲቋጫኝ ደግሞ በእኔ ይምጣ እንዴ ችግር ይምጣ። እኔ አላድርም እዚህ ይዤ እሄዳለሁ።
በቃ እሺ እኮ ተስማምተናል እኮ አባዬ። በቃ
በቃ ስለዚህ በዚህ እንቋጨው ነገሩን።
በቃ
ከዛ በኋላ የዛሬ ሳምንት ሽማግሌ ይዘን ከእንደገና ጉዳዩን እናየዋለን። አንቺ ግን በዚህ ድርቅናሽ ለመቀጠል እንዳታስቢ፣ ተረጋግተሽ ጊዜ ወስደሽ አስቢበት። በጣም እንትን የሚል ነገር ነው። እሺ ለማንኛውም ግን ተመልካቾቻችን ከእናንተ ጋር እዚህ ጋር እንሰነባበት። ቤት ውስጥ መስተካከል ያለባቸውን ነገሮች እኛ ባለንበት father እና እሱ እንዲሄዱ እናደርጋለን። እናንተ ግን እዚህ ጋር እንሰነባበት። Bye bye። ቻው።